አብ በእውነትና በመንፈስ አምልኮ እንዲቀርብለት አድርጓል፣ ተናግሯል። ስለዚህ ሰዎች የተፈጠሩት እግዚአብሔርን ለማምለክና ለእግዚአብሔር ክብር ነው። ለምንድን ነው እግዚአብሔር የምናመልከው ሲባል የተፈጠርነው እግዚአብሔርን ለማምለክና ለማክበር ነው። ሌላ ነገር አይደለም። አሜን። እግዚአብሔር ለክብሩ የተከላቸው የጽድቅ ዛፍ ነው የሚለው። ስለዚህ ለክብሩ ነው ያዳነን። አሜን። ሁሉን ነገር እግዚአብሔር ለክብሩ ነው፣ እንመጣበታለን። ስለዚህ አምልኮ ማለት ምን ማለት ነው? አምልኮ ማለት ምን ማለት ነው? እኔ ሌላው ባትይዙልኝ ስለ አምልኮ እውነት ቲቶ እንዳለው እንድታውቁ እፈልጋለሁ። አምልኮ ማለት ምን ማለት ነው? መዘመር ነው በ keyboard መዘመር ነው church መጥቶ አምልኮ 45 ደቂቃ የምናደርገው ዝማሬ፣ ጭብጨባ፣ እልልታ፣ ውዳሴ፣ ምስጋና፣ ቅኔ ነው አምልኮ። መጽሐፍ ቅዱስን ከእንደገናም የመጽሐፍ ቅዱስ መዝገበ ቃላቶችንም ብዙ ተመልክቻለሁ። አምልኮ ማለት ለአምላክ የሚቀርብ፣ ለአምላክ የሚሰጥ፣ ለአምላክ የሚሰዋ መስዋዕት ነው። እስቲ አንድ ላይ በለው፣ ለአምላክ የሚቀርብ፣ የሚሰጥ፣ የሚሰዋ መስዋዕት ነው። አምልኮ አምላኪው ለአምላኩ የሚሰዋው መስዋዕት ነው። መስዋዕት የሚለው Hebrew ምንድን ነው የሚለው? ግብር ወይንም ስጦታ ማለት ነው። አምላክ ስጦታ ይፈልጋል። ከማ? ከልጆቹ። ስለዚህ ለአምላክ የሚቀርብ፣ የሚሰጥ፣ የሚሰዋ መስዋዕት ከሆነ መጽሐፍ ቅዱስ ውስጥ ሳምንት እንደተመለከትነው ስንት አይነት መስዋዕት አለ? አንድ ላይ እንደ በሉት፣ አንድ ላይ ስንት አለ? አምስት መስዋዕት አለ በብሉይ ኪዳን። የመጀመሪያው የኃጢአት መስዋዕት ይባላል፣ ፈጽሞ የሚቃጠል። ሁለተኛ የበደል መስዋዕት ይባላል፣ ሰው ሰውን ሲበድል የሚያደርገው። ሶስተኛ የእህል ቁርባን ይባላል። አራተኛ የህብረት መስዋዕት ይባላል። አምስተኛውስ? የበደል መስዋዕት፣ የእህል ቁርባን መስዋዕት ይባላል። አምስት መስዋዕቶች አሉ በብሉይ ኪዳን። በአዲስ ኪዳን እግዚአብሔር መስዋዕትን ምንድን ነው የሚለን? እንግዲህ ለእግዚአብሔር የሚሰጥ፣ ለእግዚአብሔር የሚቀርብ፣ ለእግዚአብሔር የሚሰዋ ከሆነ መስዋዕት፣ አዲስ ኪዳን ምንድን ነው አምልኳችን? ምንድን ነው መስዋዕታችን? ምንድን ነው ለአምላክ የምንሰጠው? ምንድን ነው ለአምላክ የምናቀርበው? ምንድን ነው ለአምላክ የምንሰዋው ስንል እግዚአብሔር የሚናገረን አዲስ ኪዳን ላይ ያለ መስዋዕት ሰውነታችንን፣ ሁለንተናችንን፣ ራሳችንን ነው ለእግዚአብሔር የምናቀርበው። ኤፌሶን 5:2 ላይ ክርስቶስ እንደወደዳችሁ ራሱን መባና መስዋዕት አድርጎ ለእግዚአብሔር እንዳቀረበ ይላል። እርስ በርሳችሁ ተዋደዱ ይላል። ክርስቶስ ለአብ ስለኛ የመዓዛ ሽታ የሆነ መባና መስዋዕት ሆኖ ነው ለአብ የቀረበው። ስለማ? ስለኛ። ለአብ ስለኛ መባና መስዋዕት ሆኖ ከቀረበ አንተ፣ አንቺ፣ እኔ ሮሜ 12:1 ላይ ምንድን ነው የሚለው? ወንድሞች ሆይ ሰውነታችሁን ወይንም ሁለንተናችሁን ለማ? ለእግዚአብሔር ምን? ሕያው ቅዱስ ደስ የሚያሰኝ መስዋዕት አድርጋችሁ። አይ፣ መስዋዕት አድርገህ የምታቀርበው ራስህን ነው። ምን አይነት መስዋዕት በሉልኝ። ስሙ፣ በብሉይ ኪዳን አምስት መስዋዕቶች አሉ። ዕብራውያን ላይ ምን ይላል? ጌታ ሆይ አለ ኢየሱስ፣ ጌታ ሆይ ስለ በደል ስለ ኃጢአት በሚቀርብ መስዋዕት ደስ አልተሰኘህም፣ እነሱ ደስ አላሰኙህም። ስለዚህ ስጋን አዘጋጀህልኛል። ቃል ስጋ ሆነ። ለምን? መስዋዕት ሊሆን። ለማ? ለአብ። ምን አይነት መስዋዕት? ደስ የሚሰኝበት አብ የተወደደ መልካም መዓዛ ያለው መስዋዕት ስለማ? ስለ አንተ፣ ስለ አንቺ፣ ስለ እኔ መጣ። ስለዚህ መጣው፣ ስጋን አዘጋጀህልኝ፣ አምላኬ ሆይ ፈቃድህን ለማድረግ መጣሁ። እስቲ በሉት፣ አንድ ላይ በሉት። አይ ስለዚህ መስዋዕት ማለት አዲስ ኪዳን አንተ ነህ፣ አንቺ ነሽ፣ እኔ ነኝ። ምን አይነት መስዋዕት? ቅዱስ። ምን አይነት መስዋዕት? ሕያው። ይሄ ሲሆን አብ ደስ ይለዋል። ወንድሞች ሰውነታችሁ ይላል ሕያው ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ ይላል። እራሳችንን ካላቀረብንለት አንተም አንቺ ምንም የእግዚአብሔር አይደለም። ከጎን ያለው ራስን ካላቀረብክለት የእግዚአብሔር አይደለም። አይ ራስን ካላቀረብክለት የራስህ ነህ። ራስህን አሳልፈህ ካልሰጠኸው የራስህ ነህ። በራስህ ፍቃድ ትወጣለህ፣ በራስህ ፍቃድ ትገባለህ። በስጋ ፈቃድ የፈለከውን ታደርጋለህ እንጂ በመንፈስ ፈቃድ አትወጣም፣ አትገባም። በመንፈስ እንደ እግዚአብሔር ልጅ አትመራም። እግዚአብሔርም አንተን አንቺን እኔን የኔ ነህ ሊለን አይችልም። መጽሐፍ ቅዱስ ራሳቸውን ለሰጡ ሰዎች፣ ራሱን የሰጠ ሰው ለጌታ ጌታ ምን ይለዋል? አንተ የኔ ነህ። አሜን። እስቲ በሉት እስቲ አንተ የኔ ነህ። በእሳት ውስጥ ብታልፍ እሳቱ አያቃጥልህም። በወላፈን ውስጥ ወላፈኑ አያቃጥልህም። እኔ ተቤዥቼሃለሁ የሚለው የዛን ጊዜ ነው። አንተም አንቺም እኔም አፋችንን ሞልተን የማንን እንላለን? የጌታ ነን እንላለን። አሜን። የማ ጳውሎስ ትዝ ይላችኋል። ግራ በተጋባበት ጊዜ የማመልከው የእርሱ የሆንኩ ሆነ። የማን ሆንኩ? ራስን ከሰጠኸው ያንተ አይደለህም፣ የጌታ ነህ። ስለዚህ ራሳችሁን ለጌታ ሕያው ቅዱስ መስዋዕት አድርጋችሁ አቅርቡ ይላል። ስለዚህ ራስን ማቅረብ እውነተኛ መስዋዕት ነው። ሮሜ 6:13 ላይ ብልቶቻችሁን ቀድሞ ብልቶቻችሁን ለአመፅ፣ ለኃጢአት፣ ለክፋት፣ ለዝሙት፣ ለስካር፣ ለነፍስ መግደል፣ ለአመፅ የጦር ዕቃ አድርጋችሁ አቅርባችሁ ነበር። አሁን ግን እስቲ በሉት እስቲ በሉት እስቲ አሁን ግን ከሞት ለተነሳው ድል ላደረገው ለኢየሱስ ብልቶቻችሁን የጽድቅ የጦር ዕቃ እስቲ በሉት እስቲ የጽድቅ የጦር ዕቃ አድርጋችሁ ራሳችሁን ለእግዚአብሔር አቅርቡ ነው የሚለው። ብልቶቻችንን ስናቀርባቸው መስዋዕትን ሰዋ። ራሳችንን ስናቀርብ መስዋዕትን ሰዋን። ስለዚህ በእኛ የሚጠቀም ማን ነው? እግዚአብሔር ነው። አሜን። ይህንን ባለፈው ተመልክተናል። እሺ፣ ሁለተኛ የተመለከትነው የምስጋና መስዋዕት የሚለው ነው። ስለዚህ ከተሰጠ ማንነት ለጌታ ከተሰጠ የአካል ብልት ውስጥ የሚወጣ ምስጋና፣ የሚወጣ ዝማሬ፣ የሚወጣ አምልኮ፣ የሚወጣ ውዳሴ ያ ምንድነው? መስዋዕት ነው። ባለፈው አሳይቻችኋለሁ። ወደዛ ውስጥ ብዙ አልገባም። ዝም ብዬ አልፍ እንትን ብዬ ዕብራውያን 13:15 ዘወትር ለእግዚአብሔር የምስጋና መስዋዕት ይላል። አይ የምስጋና መስዋዕት እርሱም የከናፍርቶቻችሁን ፍሬ ለእግዚአብሔር አቅርቡ ይላል።
በዚህ በአፋችን የምናመሰግነው እግዚአብሔርን የምንባርከው መቼ ነው? አንዳንዴ አይደለም። መቼ ነው? ዘወትር የምስጋናን መስዋዕት የከናፍርቶቻችሁን ፍሬ አቅርቡ ይላል። ሳምንት ብትኖሩ በጣም ጥሩ ነው እና ሁልጊዜ ስለ ሁሉ እግዚአብሔርን አመስግኑ ነው የሚለው። ዘወትር የምስጋና መስዋዕት፣ ሁልጊዜ ስለ ሁሉ እግዚአብሔርን አመስግኑ። መዝሙር 49:14 ላይ ለእግዚአብሔር የምስጋና መስዋዕት ሰዋ። ምን ሰዋው? የምስጋና መስዋዕት ነው። ለምን? ምስጋና የሚሰዋ እርሱ ያከብረኛል የማድንበትን መንገድ ብሎ ይናገራል። ያን ወደዛ አልገባ። ዛሬ ሶስተኛውን እንመለከታለን። ሶስተኛው በገንዘብና ባለን ነገር ሁሉ ለሌላው የመስጠት መስዋዕት። በገንዘባችን፣ በቁሳቁስ፣ ባለን ነገር ለሌሎች የመስጠት፣ ለሌሎች የማካፈል፣ ይሄ ምንድነው? መስዋዕት ነው። ፊልጵስዩስ 4:18 ላይ ጳውሎስ ወደ ፊልጵስዩስ ከተማ ከመግባቱ በፊት ወይም እንደገባ በመቄዶንያ ተነስቼ ወደ እናንተ ስመጣ መጀመሪያ ስጦታ ልካችሁልኝ ነበር አላቸው። ከዛ ቀጥሎ ተሰሎንቄ እያለ ደግሞ ማሰብን ታስቡልኛላችሁ። በተሰሎንቄ እያለሁ ከአንድም ሁለት ጊዜ ስጦታ ልካችሁልኛል አለ። አሁን ደግሞ የተላከለትን ሲናገር ፊልጵስዩስ 4:18 ምንድን ነው የሚለው? የመዓዛ ሽታና የተወደደ መስዋዕት። እስቲ በሉት። የመዓዛ ሽታ፣ እግዚአብሔር የሚያሸተው፣ እግዚአብሔር የሚቀበለው፣ እግዚአብሔር የሚወደው ነገር። ስሙኝ፣ ንጹሕ ካልሆነ፣ ቅዱስ ካልሆነ እግዚአብሔር አያሸተውም፣ አይቀበለውም። የኖህ ከንጹህ እንስሳት ከንጹህ ወፎች ወስዶ መሠዊያ ሰርቶ ሲሰዋ እግዚአብሔርም መልካሙን የኖህን መስዋዕት አሸተተው። እዚህ ጳውሎስ ሲናገር ምንድን ነው የሚለው? ምንድን ነው የሚላቸው? የመዓዛ ሽታ የተወደደ። ምን አይነት ድንቅ ነው! የመዓዛ ሽታ ያለው የተወደደ መስዋዕት የሚሆነውን እግዚአብሔርን ደስ የሚያሰኘውን ስጦታችሁን ከአፍሮዲውስ በላካችሁልኝ በሱ በኩል ተቀብዬ ተሞልቻለሁ። አምላኬም እንደ ባለጸግነቱ የሚያስፈልጋችሁን ሁሉ ይሞላባችኋል ብሎ ተናገረ። አየህ፣ ሁለት ጊዜ ተሰሎንቄ ላይ ሲልክም የእናንተን ስጦታ የምፈልግ አይደለሁም፣ የመቀበልንና የመስጠትን ስሌት እንድትካፈሉ ነው አለ። መስጠትና መቀበል ስሌት ያለው እግዚአብሔር የተወደደ መልካም መዓዛ ያለው ሽታ የሆነ መስዋዕት ሲቀርብለት ነው። የምን? የገንዘብ። ዕብራውያን 13:16 ላይ ምን ይላል? መልካም ማድረግን ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል ይላል። ምን ማድረግን? አንድ ላይ ልጆች፣ የእግዚአብሔር ልጆች አንድ ላይ፣ ኧረ አንድ ላይ በሉት። ግድ የለም፣ መልካም ማድረግን በሉ እስኪ። ለሌሎች ማካፈልን አትርሱ። እንደዚህ አይነት ስጦታ፣ እንደዚህ አይነት መስዋዕት እግዚአብሔርን ደስ ያሰኘዋል። አይ መስዋዕት ከእግዚአብሔር ደስታ ጋር እንጂ ከአንተ ከነፍስ ደስታ ጋርና ከአንተ ነፍስ ጋር የተያያዘ አይደለም። መስዋዕት ሁሉ እንዲሰዋለት የሚፈልገውን እግዚአብሔርን ነው የሚያከብረው። ሕያው እግዚአብሔር ደስ እንዲሰኝ ይላል ሮሜ ላይ። ጳውሎስም ደስ የሚያሰኘው እግዚአብሔርን አለ። እዚህም ቦታ መልካም ማድረግን ለሌሎች ማካፈልን አትርሱ። እንደዚህ አይነት መስዋዕት፣ መስዋዕት ማለት ለአምላክ የሚቀርብ፣ የሚሰጥ፣ የሚሰዋ መስዋዕት ነው። ስለዚህ ስሙ፣ ገንዘብ ያለን ነገር ለሌሎች ማካፈል፣ መስጠት መልመድ መቻል አለብን። ስሙ ክርስቲያን፣ በደንብ እቺ ቤተክርስቲያን እንድትፈወስ ከፈለጋችሁ፣ እናንተም ጓዳችሁ፣ ሕይወታችሁ፣ የተለያዩ ነገሮቻችሁ እንዲፈወሱ ከፈለጋችሁ መስጠት ከመብዛት ሳይሆን መስጠት ከማነስም ይጀመራል። የመስጠት የገንዘብ ብዛት ሳይሆን የልብ ጉዳይ ነው። እማትሰጥ ከሆነ፣ እማትሰጪ ከሆነ ምሳሌ ላይ እንደሚነገር ልባችሁ ስስታችሁን ይከተላል ነው የሚለው። የማይሰጥ ሰው ልቡ በስስት ምን ያደረገ ነው? የተሞላ ነው። ገንዘብ መስጠት መስዋዕት ነው። ስለዚህ ስሙኝ፣ መጽሐፍ ቅዱስ መባና ስጦታ ለማ? ለእግዚአብሔር። እግዚአብሔር እኮ ስሙኝ፣ ከግብፅ ምድር ሲያወጣቸው ምን አላቸው? ስጦታ ያመጡልኝ ዘንድ ሕዝቡን እዘዛል። ለምን አይደለም፣ ምን አድርጋቸው? እዘዛቸው። የእጆችን ስራ የባረከ እሱ ነው። ጤንነት ሰጥቶ እንድትወጣ እንድትገባ ያደረገ እሱ ነው። ያከበረ በእጆች በረከት የሰጠ እሱ ነው። በሀብት ልታከብር ያስፈልጋል። በገንዘብ ልታከብር ያስፈልጋል። ስለዚህ ዘዳግም ዘጸአት 25 ላይ ስጦታ እንዲያመጡልኝ ህዝቡን ለምን አይደለም፣ ህዝቡን እዘዘው፣ ባርኬዋለሁ ያምጣ ማለቱ ነው። ነገር ግን ስሙ፣ ማንም በልቡ ሊሰጠኝ ከሚያስብ ሰው ከእነሱ ብቻ ተቀበል። የሚሰጠውን ዘረዘረ። ስለዚህ ለእግዚአብሔር ቤት ውስጥ መባና ስጦታ ከሰጠን ታማኝ አገልጋዮች እንሆናለን። እያመለክነው ነው እግዚአብሔር። ትዝ ይላችኋል። በቤተ መቅደስ ክርስቶስ እያስተማረ የመባ መስጫ ዕቃ እኛውን እየተዞረ ነው የሚሰጠው። የዛን ጊዜ ደግሞ ልክ እንደ ኦርቶዶክስ ሙዳይ የሆነ ቦታ ይቀመጣል። ልክ ክርስቶስም እዛ ቦታ ሆኖ ሲያመልኩ አያቸው። ምን ሲሉ? ሲያመልኩ፣ ሲያመልኩ አያቸው። ሁሉም ከትርፋቸው እያመጡ ሲሰጡ፣ አንድ ሴት ግን መጥታ 2 ዲናር ሰጠች። ጌታ ገረመውና ምን አለ? እነዚህ ሁሉ ከትርፋቸው ሰጡ፣ እንቺ ሴት ግን ትዳሯን ራሷን ሰጠች። ስጦታ የገንዘብ ብዛት አይደለም፣ የልብ ጉዳይ ነው ወንድሜ፣ የልብ ጉዳይ ነው እህቴ። ስለዚህ መባ ስጦታ ለእግዚአብሔር ቤት ስራ፣ ለእግዚአብሔር አገልጋዮች፣ ለእግዚአብሔር ቤተሰብ። አምልኮ ማለት ለአምላክ ክብርን፣ ስግደትን፣ መውደድን፣ መገዛትን፣ መታዘዝን፣ መፍራትን፣ በጸሎት ምልጃና ልመና መልካም ማድረግን እነዚህን ያጠቃልላል። አሁን በኢትዮጵያ አገልጋዮችና በኢትዮጵያ ቤተ ክርስቲያን ቅዱሳን ያለው አምልኮ የሚል ጠባብ የሆነ አስተሳሰብን እግዚአብሔር ይመታዋል። አምልኮ ማለት አንድን ሀሳብ የያዘ፣ እኛ እንደምንለው ወይም አገልጋዮች እንደሚሉት አምልኮ ማለት 45 ደቂቃ መዘመር ማለት አይደለም። አምልኮ ማለት ዘርፈ ብዙ የሆነ፣ በቃላት የማይገለጥ ብዙ ነገሮችን የያዘ ፓኬጅ ነው። ስለዚህ አምልኮ ማለት ለአምላክ የሚሰጥ፣ የሚሰዋ፣ የሚቀርብ መስዋዕት የሚለው ሶስት ነገር ጨርሰናል። ዛሬ ምናልባት አንዱን አሳያችኋለሁ። አምልኮ ማለት እስቲ በሉት።
ይግባባችሁ፣ ድገሙት እስቲ። ለአምላክ፣ ኧረ በደንብ በሉት። የሚቀርብ ክብር፣ ስግደት፣ መታዘዝ፣ መውደድ፣ መገዛት፣ መፍራት፣ አዎ፣ በጸሎት ምልጃና ልመና ማቅረብ፣ መልካም ነገር ማድረግን ያጠቃልላል። ስለዚህ አምልኮ ሲባል እነዚህ ናቸው። መጀመሪያው ምንድን ነው? እግዚአብሔርን ማድረግ፣ ማክበር። አምልኮ ማለት ለእግዚአብሔር አምላክ የሚሰጥ ክብር። አሜን። አምልኮ ማለት ለእግዚአብሔር አምላክ፣ እስቲ በደንብ አሜን በሉ። እስቲ አምልኮ ማለት በሉ። በደንብ በሉልኝ። ለእግዚአብሔር አምላክ የሚቀርብ ክብር ማለት ነው። ማንም ያቀርበው? ፍጥረታት ሁሉ ይልቁስ ልጆቹ ሁሉ የሚናገረው የእሱን ክብር ነው። ሰው የተፈጠረው እግዚአብሔርን ለማክበርና እግዚአብሔርን ለማመስገን ነው። ስማኝ አንተ ወንድሜ፣ መጽሐፍ ቅዱስ ሰማያቶች የእግዚአብሔርን ክብር ይናገራሉ፣ ቀን ለቀን ነገርን ይናገራል። እግዚአብሔር ሁሉን የፈጠረው ለምንድን ነው? ለክብሩ ነው። ስለዚህ አንደኛ ሁለተኛ ሌሎች ምንድን ነው የሚለው? የአምላክ ልጆች ሆይ ለእግዚአብሔር ክብርን አምጡ። እንዲመጣለት እግዚአብሔር የሚፈልገው ምንድን ነው? ክብር ነው። ከማ? ከሰዎች። የአምላክ ልጆች ሆይ ክብር ለእግዚአብሔር አምጡ ይልና በፊቱ ቁርባንን አቅርቡ፣ መጥታችሁ በመቅደሱ ስገዱ ብሎ ይናገራል። ስለዚህ እግዚአብሔር ምን ይፈልጋል ስትሉ ክብር ይፈልጋል። ምን ይፈልጋል አልኩኝ? በሉልኝ፣ በሉልኝ። አዎ። ኢሳይያስ 42 ቁጥር 8 እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬን ለሌላ ምስጋናዬንም ለተቀረጸ ምስል አልሰጥም። እግዚአብሔር ሁሉን የፈጠረው ለምንድን ነው? ለክብሩ ነው። በሁሉ አቅጣጫ እግዚአብሔር መከበር ይፈልጋል። በሁሉ አቅጣጫ ክብሬን ለሌላ ምስጋናዬንም ለተቀረጸ ምስል አልሰጥም ይላል። ስለዚህ ሚልክያስ 1:6 ላይ ካህናቶች እግዚአብሔርን ሲበድሉ ንጹሕ ያልሆነ እከክ ያለበት ዕውር የሆነ አንካሳ የሆነ መስዋዕት ሲያቀርቡ እናንተ ካህናት ስሜን የምታቃልሉ፣ ባሪያ ጌታውን አይደለም የሚለው? ባሪያ ጌታውን ያከብራል። እኔስ አባት ከሆንኩኝ ዳንኤል ምን አለ? አነበበለትና መንገድህን እስትንፋስህን በእጁ የያዘውን አላከበርከውምና የእግዚአብሔርን የቤተ መቅደስ ዕቃ አቃልሃልና እግዚአብሔር መንግስትን ካንተ ቀድሞታል። አየህ፣ እስትንፋስንና መንገድህን በእጁ የያዘውን እግዚአብሔርን አላከበርከውም። እግዚአብሔር በነገስታቶች ራሱ እንዲያከብሩት ይፈልጋል። ሰማያቶች እንዲያከብሩት ይፈልጋል። አሕዛቦች እንዲያከብሩት ይፈልጋል። ይልቁን ልጆቹ ደግሞ በሙሉ ኃይላቸው በሙሉ ክብራቸው እግዚአብሔርን እንዲያከብሩት እግዚአብሔር ይፈልጋል። ያከበርከው አምላክ ያከብራል። ያቀለልከው አምላክ ያቀላል። በኤሊ ዘመን ትዝ ይላችሁ? በኤሊ ዘመን ሁሉ ነገር ይከናወናል፣ መንፈሳዊ ስርዓቱ እንዳለ ነው። ግን የተለያዩ አራት ነው አምስት ችግሮች አሉ። መጨረሻ እግዚአብሔር ነብይ ላከበት። ቤትህን እንዲያገለግሉ የአንተን የአሮንን ቤት መርጬ ነበረ፣ እንድታጥኑልኝ መስዋዕት እንድታቀርቡ መርጬ ነበረ። አንተ ግን ከኔ ይልቅ ልጆችህን አክብረሃልና አልገሰጽካቸውምና እንዲፈሩኝ አላደረክምና ሲያመነዝሩ ዝም ብለሃል፣ ቁርባን ሲንቁ ዝም ብለሃል፣ እኔን የማያውቁ ሆነው ዝም ብለሃል። ስለዚህ ዛሬ የአባትህን ቤት ክንድ እሰብረዋለሁ፣ ከአንተ ቤቴን የሚያገለግል ሰው አይኖርም አለ። ፈጽሜ የናባጥን ልጅ ኢዮርብዓምን እንደጠረግኩት ያንተን ቤት እጠርግሃለሁ። ከዛ ምን አለ? ያከበሩኝን አከብራለሁ፣ የሚንቁኝን እንቃለሁ እንጂ ለእኔ አይሆንም። ወንድሜ፣ አገልግሎት ማለት በቅድስና ነው፣ በጽድቅ ነው፣ በእውነት ነው፣ በታማኝ። ለምን መርገም በዘራችን ላይ እናመጣ። ኤሊ መርገም ነው ያመጣው። የሚያከብሩኝን አከብራለሁ። ስለዚህ ያከበርነው እግዚአብሔር ያከብራል። ከኔ ጋር ናችሁ? ካከበርከው ያከብራል። ስለዚህ አምልኮ ማለት እግዚአብሔርን አምላክን ማክበር ማለት ነው። ማክበር ማለት ነው። ለምን ሲባል መከበሬ የት አለ? መፈራቴ የት አለ? ባሪያ ጌታውን ልጅ አባቱን ያከብራል። እኔ አባት ከሆንኩኝ መከበሬ የት አለ? አባታችንን ልናከብር ያስፈልጋል። ለምን? ያዳነን እንኳን የጸጋው ክብሩ እንዲመሰገን። አሜን። አንተን ከክርስቶስ ጋር ከሙታን ያስነሳ፣ በሰማያዊ ስፍራ ያስቀመጠ አይደል? ያከበረ 1:6 ላይ ኤፌሶን ምን ይላል? የጸጋው ክብር ይመሰገን ዘንድ ሲበሉ ይህንን አደረገ። እግዚአብሔር ከክርስቶስ ጋር ሕይወት የሰጠ፣ ከክርስቶስ ጋር ያስነሳ፣ ከክርስቶስ ጋር በሰማይ ስፍራ ያስቀመጠ፣ ይህንን ያደረገው የጸጋው ክብር እንዲመሰገን፣ እንድታመሰግነው። ሃሌሉያ! እስቲ በደንብ አሜን በሉ። እንድታመሰግነው፣ እንድታከብረው። ስሙ፣ መጽሐፍ ቅዱስ ሁሉ ከእርሱ፣ ሁሉ ለእርሱ፣ ሁሉ በእርሱ ሆነ፣ ለእርሱ ከዘላለም እስከ ለዘላለም ክብር። አሜን። ክብር ይሁን። አሜን። ሁሉ የሆነው ከእግዚአብሔር አብ ነው። ከእግዚአብሔር አብ ነው የሆነው። በእግዚአብሔር አብ ነው የሆነው። ለእግዚአብሔር አብ ነው የሆነው። ለእርሱ ከዘላለም እስከ ለዘላለም ክብር ይሁን ይላል። እስቲ አሜን በሉ። አየህ፣ አሁን ቤተ ክርስቲያን ክብር ሲባል ማጨብጨብ ነው። አምልኮ ሲባል መዘመር ነው። ክብር ማለት እግዚአብሔርን ማክበር ማለት በትዳራችን፣ በስራችን፣ በኑሯችን፣ በአገልግሎታችን እርሱን እያከበርን መኖር ማለት ነው። እግዚአብሔር ማክበር በሉት እስቲ። በትዳር በለው፣ በኑሮ በለው፣ በስራ በለው፣ በአገልግሎት በለው እያከበርከው መኖር ማለት ነው። በዛ ውስጥ ነው እንጂ ያለው ክብር አምጡ ሲባል church በጭ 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 አይደለም። አምልኮ ሲባል church መጥተህ ይህ አይደለም። አምልኮ ለአምላክ ራስን መስጠት ነው። ያለበለ ምናልባት ታዩታላችሁ። አሁን እኮ መጽሐፍ ቅዱስ እኮ እኛ አሁን እንዲህ keyboard አለ፣ ጥሩ ነው። አሁን መድረክ ኢትዮጵያ አይታችኋል። Night club እንኳን እንደዛ እንትን ላይ ጭልምልም ሆኖ ያስፈራል። በቃ ምንድን ነው ያለው? ጭፈራ ነው ያለው። በቃ አካባቢ መረበሽ ብቻ አይደለም፣ እግዚአብሔርንም ይረብሻል። እንማረው አምልኮ አሞጽ ላይ ምን ይላል? የማሲንቆን ድምፅ የዝማሬን ጩኸት ከእኔ ዘንድ አርቅ። የምን በሉልኝ፣ የምን የዝማሬ ጩኸት እስቲ በሉ፣ የዝማሬ ጩኸት ይለዋል እግዚአብሔር አይደለም። የዝማሬ ጩኸት ከእኔ ዘንድ አርቅ። የማሲንቆን ድምፅ አልፈልገውም፣ አልፈልገውም። እኛ እኮ አሁን እኮ በቃ እንደው ሰው እንዲሰባሰብ ሞቅ ሞቅ እንዲለው ሞቅ ሞቅ አድርገው እንላለን። ደመቅ እንዲህ ይሄ ነው አምልኮ ነው። ያ አይደለም ወንድሜ። አምልኮ በአንደበታችን እንደፈለግን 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 እየተናገርን እንደፈለግን እያማን፣ እንደፈለግን እየቦጨቅን፣ እንደፈለግን እየተሳደብን፣ እንደፈለግን እየዋሸን። እንደዛ ነው ያዕቆብ የሚለው፣ ከአንድ ምንጭ ሁለት አይነት ውሃ ይቀዳሉ። አንድ ምንጭ ጣፋጭና መራራ ውሃ ይሰጣል ወይ? እንዲሁ እናንተም በዚሁ አፋችሁ church መጥታችሁ እግዚአብሔር አብን ትባርኩታላችሁ። በዚሁ አፋችሁ እንደ እግዚአብሔር ምሳሌ የተፈጠረውን ሰው ትረግሙታላችሁ። ከአንድ ምንጭ ሁለት አይነት ውሃ ይቀዳሉ ይላል። ከዛ ዝግልን አንደበቱን ሳይገታ፣ ምኑን በሉልኝ፣ አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስለው ሰው፣ ዘርኳ እያመለከው ግን የሚያመልክ ይመስለዋል። አንደበቱን ሳይገታ እግዚአብሔርን የሚያመልክ የሚመስለው ሰው የእርሱ አምልኮ ከንቱ ነው። ምኑ? Hello፣ በሉልኝ፣ በሉልኝ። እየተጠዛጠዘ፣ ስለ ዘር እየተጠዛጠዘ፣ ስለ ፖለቲካ እየተጠዛጠዘ፣ ስለ እምነቶች እየተጠዛጠዘ ከእንደገና ደግሞ ክሊፕ ሰርቶ ይለቃል። ወንድሜ፣ የእሱ አምልኮ ከንቱ ነው። ከንቱ አምልኮ የሚባል አስተምራችኋል። አንደበቱን ሳይገታ ልቡን እያሳተው እግዚአብሔርን የሚያመልክ የሚመስለው ሰው የእርሱ አምልኮ ምንድን ነው? ከንቱ ነው። አምልኮ ከንቱ የሚባል ኢየሱስ እንደውም እግዚአብሔር ባለፈው ምን አለ? እየጸለይኩኝ ሩቅ ነኝ ከነሱ አለ። ምን ማለት ነው? ከዛ ሄጄ ሳየው በአፋቸው ቅርብ ነኝ። እስቲ በሉት። በልባቸው ግን ከነሱ ሩቅ ነኝ። አሁን ብዙዎቹ ክርስቲያኖች እግዚአብሔር በአፋችን ነው ቅርብ፣ በጥቅስ ነው ቅርብ፣ በዝማሬ ነው ቅርብ፣ ለአፋቸው ቅርብ ነኝ፣ በልባቸው ግን ከነሱ ሩቅ ነኝ። ኢየሱስም ለዚህ ነው ምን አላቸው? ይህ ሕዝብ፣ እስቲ በሉ፣ አሁን ለኢትዮጵያ ነው እኮ ይሄ። አሁን ለኢትዮጵያ ነው ይሄ ጥቅስ ትክክለኛ የተገለጠ ቃል አሁን ለኢትዮጵያ ለምድራችን። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ። ልባችን ርቆ በከንፈራችን ቅርብ ሆኖ ማምለክ ማለት ነው። ልቡ በጣም በከንፈሩ ቅርብ ነኝ፣ ልቡ ግን ከእኔ በጣም የራቀ ነው። ከዛ የሰው ስርዓትንና ትምህርትን እየተከተለ፣ እስቲ በሉት አንድ ላይ፣ አንድ ላይ። በምን? በከንቱ ያመልከኛል። በከንቱ አምልኮ አለ። በከንቱ ድካም አለ። እንዴት ነው ተባረክ? ኧረ እባክህ ጉድ ነበረ። ወንድሜ፣ አቧራ ይጨሳል፣ ላበላብ ትሆናለህ፣ ደክመህ ትሄዳለህ። ጠብ የሚል ምንም ነገር የለም። አምልኮ ማለት እግዚአብሔርን በመፍራትና በመንቀጥቀጥ በፊቱ ቀርበን ዝማሬም ይሁን መባም ይሁን ማንኛውም ለአምላክ የምናደርገው ነገር በመፍራትና በመቅረብ የምንፈጽመው እንጂ እንደፈለግን እየፋነነ ወንድም አይምሰላችሁ። ስሙ፣ ቃየል፣ አቤል። ቃየል ገበሬ ነው፣ ከእርሻው ፍሬ። አቤል በግ ጠባቂ እረኛ ነው፣ ከበጉ በኩራቱን። አቤልም ቃየልም ሁለቱ መስዋዕት አቀረቡ። ከእኔ ጋር ናችሁ? ሁለቱም መስዋዕት አቀረቡ። እግዚአብሔር ግን፣ እስቲ በሉ፣ የቀረበ መስዋዕት ሁሉ እግዚአብሔር አያሸተውም። የተወደደ ደስ የሚያሰኝ ሕያው መስዋዕት ነው የሚለው። የአቤልን እግዚአብሔር አየው። ስለዚህ ስሙን፣ መጀመሪያ ዝማሬን አይደለም፣ ስብከቴን አይደለም፣ ጸሎቴን አይደለም፣ ገንዘቤን አይደለም። የሚያየው አንተን ነው።
ከጎን ያለው የሚያየው እግዚአብሔር አንተ ነው። በደንብ በሉ እባካችሁ። እግዚአብሔር ወደ አቤልና አያችሁ፣ ወደ ማን? ወደ መስዋዕት አይደለም። መጀመሪያ የከናፍርቶችን ፍሬ የምስጋና መስዋዕትን አይደለም፣ ገንዘብህን መስጠት አይደለም፣ የተለያየ ነገር አይደለም። አንተ ራስህ ቀርበሃል ወይ? አንተን ነው የሚያየው። እግዚአብሔርም ወደ አቤል ከዛ ወደ መስዋዕቱ ተመለከተ። ወደ ቃየል ወደ መስዋዕቱ አልተመለከተም። ስሙን፣ ስለዘመርን፣ ስለሰበክን፣ የተለያየ መንፈሳዊ አገልግሎቱ ስላለን፣ ክርስቲያን ነን ስላልን እግዚአብሔር ይመለከተናል ማለት አይደለም። ወደ አቤል ወደ መስዋዕቱ ተመለከተ፣ ወደ ቃየል አልተመለከተም። ወደ መስዋዕቱ አየህ፣ የቃየል ፊት ጠቆረ፣ ተናደደ ይላል። ወንድሙን ለመግደል ለመበቀል አሰበ። የተሰጠ ሰው እኮ እስከ እኔ ጋር ናችሁ። ራሱ የሰጠ ሰው እኮ ይቅር በላቸው ነው የሚለው። የእሱን ከተቀበለው የኔንም እንዲቀበለኝ እንዲህ ማድረግ አለብኝ ብሎ ያዘጋጃል እንጂ የወንድሙን ስለተቀበለ ስላየው ፊቱ ጠቆረ፣ ተናደደ ይላል። ሊገለው ማሰበ ይላል። አያችሁ፣ ለምን? ምቀኝነት፣ ተንኮል፣ መሰሪነት፣ ክፋት ባልተሰጠ ሰው ማንነት ውስጥ ነው ያለው። ሰው ለእግዚአብሔር ከተሰጠ ለዛ ለተሰጠ ሰው የሚቆምለት እግዚአብሔር ነው። ስለዚህ እግዚአብሔር መጣና ቃየል ኃጢአት በደጅ ታደባለች፣ ፍቃዷ ወደ አንተ እንዳይሆን ንገስባት አለ። እግዚአብሔርን አልሰማውም። ወገኖቼ አሁን እኮ ነፍሰ ገዳይ church ውስጥ እንዳለ ታውቃላችሁ። ሽጉጥ ያለው አንድ ብትናገረው ተኩሶም እንደሚገል ታውቃለህ። የሚያስደበድብ እንዳለ ታውቃለህ። የሚገድል እንዳለ ታውቃለህ። የቃየል መንፈስ ያለ እግዚአብሔር የማያየው መስዋዕቱን የማይቀበለው በስጋ ሕይወት የሚገለጥ ራሱን ለጌታ ያልሰጠ ነገር ግን እያገለገለ ያለ። ስለዚህ ማስጠንቀቂያ ሰጠ። ኃጢአት ነው ተመለሰ፣ ና። አይ ማታለሉ አይገርምም? ና ወደ ሜዳ እንውጣ እና ይዞት ወጣ፣ ገደለው። እግዚአብሔር መጥቶ ቃየል ወንድምህ፣ እኔ ወንድሜ ጠባቂ ነኝ። አይ ያፈሰስከው ንጹሕ ደም እኔ ያየሁት ለእኔ እውነተኛ መስዋዕት የሰዋው የዚህ ንጹሕ ደም ሰማይ ጮኸ። አንተ በምድር ላይ እኔ ጋር ናችሁ፣ በምድር ላይ ተቅበዝባዥና ኮብላይ ትሆናለህ። ማንም እንዲገድልህ አላደርግም። አንዳንድ ጊዜ እኮ ሞትም ክልክል ነው። አሁን በመጨረሻ ዘመን ታውቃላችሁ አይደል? የሰይጣን ማህበርተኛ የሆነ ሁሉ በጌታ ቀን በንጥቀት ቀን ሞትን ይመኟታል፣ አያገኟትም። እንደማ እንደ ቃየል። ቃየል ሞትን ፈልጎ እንዳይሞት እግዚአብሔር አደረገ። ተቅበዝባዥና ኮብላይ ትሆናለህ። መጨረሻ ምን አለው እሱ? ኃጢአቴ መጀመሪያ እኮ በደጅ ታደባለች ንገስበት የተባለ ግን ኃጢአቴ ከምሸከማት በላይ ከብዳብኛለች። ስሙ፣ መስዋዕቱን የተቀበለው ይሄኛው በጥንቃቄ ነው። ስሙ፣ አሁን ብዙ ሰዎች ይሄኛው የእህል ቁርባን ስላቀረበ ይሄ የእንስሳት ደም ስላፈሰሰ ወደዚህ የተመለከተው ይመስል አይደለም። ዕብራውያን ላይ ሲናገር አቤል በእምነት ለእግዚአብሔር መስዋዕትን አቀረበ። በእምነት ነው፣ በጥንቃቄ ነው፣ በማስተዋል ነው፣ በአክብሮት የቀረበ ነው። የቃየል ግዴለሽ ዝርክርክ ደንታቢስ ሆኖ የቀረበ። ስለዚህ እግዚአብሔርን ማክበር በኢየሱስ ይሁን። በደንብ አሜን በሉ።
በደንብ በሉ እባካችሁ ወገኖች፣ ይኸውላችሁ እግዚአብሔር ብሉይ ኪዳን ኢሳይያስ ላይ እንዲህ ይላል፣ እግዚአብሔር ስለ ጽድቁ ሕጉን ታላቅ ያደርግ ዘንድ ያከብር ዘንድ ወደደ። እግዚአብሔር ሕጉን ስለ ጽድቁ ምኑን? ሕጉን። ሕግ ማለት ቶራ፣ ትምህርት፣ መመሪያ ማለት ነው። የሕይወታችሁ መመሪያ ዓለማዊ አይሆን፣ አካዳሚ ትምህርት ወይም philosophy አይሆን። የሕይወት መመሪያ፣ የትዳር መመሪያ፣ የአገልግሎት መመሪያ፣ የኑሮ መመሪያ ማንዋሉ መጽሐፍ ቅዱስ ይሁን። በብሉይ ኪዳን ስለ ጽድቁ ሕጉን ታላቅ ያደርግ ዘንድ ያከብር ዘንድ ወደደ። እግዚአብሔር ያከበረው ምኑን ነው? ቃሉን። ቃሉን በሕይወት የምትተገብር ከሆነ እግዚአብሔር መንገድን ያቀናል። እስኪ በደንብ አሜን። ስለዚህ ዛሬ ጨርሻለሁ። መጀመሪያ አምልኮ ማለት እግዚአብሔርን